የዚች ዓለም የመጀመሪያ ደስታ፣ የማያልቀው የልጅነት ጉጉት፣ የእናትነት ጥልቅ ፍቅር፣ የአባት ከለላ፣ የታላቅ ወንድም ቀልድ፣ ከቤተሰብ ርቆ መሄድ፣ የታላቅ እህት እንክብካቤ፣ የአባት ናፍቆትና ልጅነት፣ ጥልቅ የሆነ የቤተሰብ ናፍቆት። እነኚህን እልፍ ትዝታዎችን ይዞ በአካል ከራቁት ወዳጅ ዘመዶ ለአዲስ ዓመት በዓል ከየትኛውም ዓለም በባንካችን SWIFT code ሲንቄታ ወይም በሪሃ፣ በዳሃብሽልና በኢትዮ ዳሽ በኩል የተላከልዎትን የውጭ ሀገር ገንዘብ ከመልካም መስተንግዶ ጋር ከሲንቄ ባንክ ይቀበሉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ለቀን ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆያለሁ። በሲድኒ የወንዶች ማራቶን ውድድር ኢትዮጵያ አትሌት ኃይለማርያም ኪሮስ አሸነፈ። በዓለም አትሌቲክስ ሜጀር ማራቶን ውስጥ በተካተተው የ2025 የሲድኒ ማራቶን በወንዶቹ ውድድር አትሌት ኃይለማርያም ኪሮስ አሸንፏል። አትሌቱ ርቀቱን ለማጠናቀቅ 2 ሰዓት ከ06 ደቂቃ ከ06 ሰከንድ ፈጅቶበታል። አትሌት አዲሱ ጎበና ደግሞ ሁለተኛ ወጥቷል። 2 ሰዓት ከ06 ደቂቃ ከ16 ሰከንድ አዲሱ ጎበና ርቀቱን ለማጠናቀቅ የወሰደበት ሰዓት ሆኗል። በሴቶች የፓሪስ ኦሎምፒክ አሸናፊው አትሌት ሲፋን ሀሰን በ2 ሰዓት ከ18 ደቂቃ ከ22 ሰከንድ በመግባት በበላይነት አጠናቃለች። አትሌት ወርቅነሽ ኢዴሳና አትሌት ሲጫላ ቁሚሼ ሶስተኛና አራተኛ ደረጃን በመያዝ አጠናቋል። መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ነው። የ2018 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ በአዲስ አበባው የአበበ ቢቂላ ስታዲየም ሲጀመር 4 ሰዓት ላይ በተደረገው የዓመቱ የመጀመሪያ ጨዋታ አዲስ አበባ ከተማ ልደታ ክፍለ ከተማን 1-0 በሆነ ውጤት አሸንፏል። አለምነሽ ገረመው ለአዲስ አበባ ከተማ ብቸኛዋን የአሸናፊነት ጎል አስቆጥራለች። በአሁኑ ሰዓት አርባ ምንጭ ከተማ ከይርጋ ጨፌ ቡና እየተጫወቱ ሲሆን 9 ሰዓት ላይ ሲዳማ ቡናና ቦሌ ክፍለ ከተማ መርሃ ግብራቸውን ያከናውናሉ። ከውጭ ሞሮኮ የቻን የአፍሪካ ዋንጫን ለሶስተኛ ጊዜ በማንሳት አዲስ ታሪክ ሰራች። በምስራቅ አፍሪካ ሶስት ሀገራት በጣምራ አዘጋጅነት ሲካሄድ የቆየው የቻን አፍሪካ ዋንጫ ትላንት ፍጻሜውን አግኝቷል። ማዳጋስካርን በፍጻሜው የገጠመችው ሞሮኮ 3-2 በማሸነፍ ሻምፒዮን ሆናለች። በኬንያ ሞይ ኢንተርናሽናል ስፖርት ማዕከል በተደረገው የፍጻሜ ጨዋታ ኦሳማ ላምሊሁ የሞሮኮን ሁለት ግቦች ሲያስቆጥር የሱፍ መህሪ ደግሞ ቀሪዋን ግብ ከመረብ አሳርፈዋል። ማኑዋን ቶሳና ሮኮቶን ድራቢያ ማዳጋስካርን ከሽንፈት ያልታደጉ ግቦችን ያስቆጠሩ ተጫዋቾች ናቸው። የደሴቱ ሀገር ማዳጋስካር በታሪኳ ለመጀመሪያ ጊዜ ለፍጻሜ ብትደርስም በሰሜን አፍሪካዊቱ ሀገር ተሸንፋለች። ሞሮኮ በ2018 እና በ2020 የቻን አፍሪካ ዋንጫን ማሳካቷ የሚታወስ ሲሆን ዘንድሮ በጣምራ የተዘጋጀውን ውድድር በማሸነፍም የመጀመሪያው ሀገር ሆናለች። ሞሮኮ ዋንጫውን ማንሳቷን ተከትሎ የ3.5 ሚሊዮን ዶላር ሽልማት ተበርክቶላታል። በእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት በለንደን ደርቢ ቼልሲ ፉልሃምን አሸንፏል። ስታምፎርድ ብሪጅ ላይ በተደረገው የምዕራብ ለንደን ደርቢ ቼልሲ 2-0 በማሸነፍ ተከታታይ ድሉን አስመዝግቧል። የቼልሲን ሁለት ግቦች ዦዋ ፔድሮ በጨዋታና ኤንዞ ፈርናንዴዝ በፍጹም ቅጣት ምት ኳስና መረብን አገናኝቷል። በ VAR ውሳኔዎች ድራማዊ በነበረው ጨዋታ ፉልሃም ግብ በማስቆጠሩ ቀዳሚ ቢሆንም በመልሶ ምልከታ ተሽሮበታል። የተሻረችው ግብና የሰጠባቸውን ፍጹም ቅጣት ምት ያላሳመናቸው የቡድኑ አሰልጣኝ ማርኮ ሲልቫ የ VAR ያልተገቡ ውሳኔዎች የጨዋታ ውጤቶችን እየወሰኑ ነው በማለት ከጨዋታው በኋላ ቅሬታቸውን አሰምተዋል። ከመጀመሪያ ሳምንት የአቻ ውጤት በኋላ ተከታታይ ድሉን ያሳካው ቼልሲ በ7 ነጥብ ሊጉን ይመራል። በሊጉ እስካሁን ያላሸነፈው ፉልሃም በ2 ነጥብ 16ኛ ደረጃ ላይ ይገኛል። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ማንቸስተር ዩናይትድ የውድድር ዓመቱ የመጀመሪያ ድሉን ማሳካት ችሏል። በሜዳው ኦልትራፎርድ ከአዲስ አዳጊው በርንሌ የተጫወተው ማንቸስተር ዩናይትድ 3-2 ነው ማሸነፍ የቻለው። በመጀመሪያ አጋማሽ በሁለትና ሶስት ግቦች ልዩነት መምራት የሚያስችለውን እድል ያልተጠቀመው ማንቸስተር ዩናይትድ ጆ ስኮለን በራሱ መረብ ላይ ባስቆጠረው ግብና በሁለተኛው አጋማሽ ብሪያን ኤምቤሞ ዩናይትድን በሁለት ግብ ልዩነት እንዲመራ ቢያስችሉም የፎስተርና ጄደን አንቶኒ ሁለት ግቦች በርንሌን ወደ ጨዋታው የመለሱ ግቦች ነበሩ። ጨዋታው ሊጠናቀቅ በቀሩ ሽርፍራፊ ሰከንዶች አማድ ዲያሎ ላይ በሰራ ፍጹም ቅጣት ምት የተገኘውን ፍጹም ቅጣት ምት ብሩኖ ፈርናንዴዝ ወደ ግብነት ቀይሮ ማንቸስተር ዩናይትድ የሊጉ የመጀመሪያ ድሉን ማሳካት ችሏል። ወደ ክለቡ ከመጣ ጀምሮ ወሳኝነቱን ያሳየው ማቲያስ ኩኛ በመጀመሪያው አጋማሽ በገጠመው የጡንቻ መሳሳብ ጉዳት ለሳምንታት ከሜዳ ይርቃል ተብሏል። የኑሳይር ማዝራዊ ከጉዳት መመለስ ግን ከውጤቱ ባሻገር የነበረው የቡድኑ መልካም ዜና ሆኗል። በሌሎች የሊጉ ጨዋታዎች ቶተንሃም ሆትስፐር ሲሸነፍ ኒውካስል ነጥብ ጥሏል። በተጠባቂ የሁለተኛ ሳምንት ጨዋታ ማንቸስተር ሲቲን ረትቶ ወደዚህ ጨዋታ የመጣው ቶተንሃም በሜዳው ቶተንሃም ስታዲየም በቦርንማውዝ 1-0 ተረቷል።
ጨዋታው በጀመረ በ5 ደቂቃ ውስጥ የተገኘችውን የኢቫኒልሰን ግብ ቦርንማውዝን አሸናፊ ያደረገች ሆናለች። ከጨዋታው ጅማሮ አስቀድሞ አዲሱ ፈራሚያቸው ዣቪ ሲሞንስ ከስፐርስ ደጋፊዎች ጋር ተዋውቋል። በሌላ ጨዋታ ወደ ኢላንድ ሮድ የተጓዘው ኒውካስል ከሊድስ ዩናይትድ ያለምንም ግብ በአቻ ውጤት ጨዋታውን አጠናቋል። በሌላ የጨዋታ መርሃ ግብር ጃክ ግሪሊሽ ለኤቨርተን ወሳኝነቱን ባስቀጠለበት ጨዋታ ኤቨርተን ወልቭስን 3-2 ሲያሸንፍ የሊጉን ሁለተኛ ድል ያሳካው ሰንደርላንድ ብሬንትፎርድን 2-1 በሆነ ውጤት ማሸነፍ ችሏል። በተያያዘ በእንግሊዝ ፕሪምየር ሊግ ሊቨርፑል ከአርሰናል በሳምንቱ ትኩረት ያገኘው ጨዋታ ዛሬ ይከናወናል። በሶስተኛ ሳምንት የፕሪምየር ሊጉ መርሃ ግብር ዛሬ ምሽት 12 ሰዓት ከ30 ላይ ሊቨርፑል በሜዳው አንፊልድ አርሰናልን የሚያስተናግድበት ጨዋታ ተጠባቂ ነው። ባለፉት ዓመታት በሊጉ ጠንካራ ተፎካካሪነታቸውን እያሳዩ የሚገኙት ክለቦቹ በያዝነው የውድድር ዓመት ያደረጓቸውን ሁለት ጨዋታዎችን ማሸነፍ ችለዋል። ተከታታይ ሶስት ጨዋታዎችን በአሸናፊነት ለማስቀጠልም ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። የአሁኑ የመድፈኞቹ አሰልጣኝ ሚኬል አርቴታ ተጫዋች በነበረበት ወቅት 2012 ላይ ነበር አርሰናል ሊቨርፑልን ለመጨረሻ ጊዜ በአንፊልድ ያሸነፈው። ነገር ግን ባለፉት ስድስት የሊጉ ጨዋታዎች ላይ ሊቨርፑል በአንዱም ጨዋታ አርሰናልን ማሸነፍ አልቻለም። ላለፉት 13 ዓመታት በአንፊልድ ሙሉ 3 ነጥብ አሳክቶ የማያውቁት መድፈኞቹ ዘንድሮ እያሳዩት ባለው እንቅስቃሴና በጠንካራ የመከላከል ብቃታቸው ይህንን ታሪክ ለመቀየር ወደ ሜዳ ሊገቡ እንደሚችሉ ተገምቷል። ሁለቱ ክለቦች ዛሬ ለ215ኛ ጊዜ በሚገናኙበት ጨዋታ ከመርሲሳይዱ ክለብ በኩል ጀረሚ ፍሪምፖንግ እንዲሁም አሌክሲስ ማካሊስተር እና ኮነር ብራድሊ ጉዳት ላይ ይገኛሉ። ቡካዮ ሳካ በጉዳት ምክንያት ከሚኬል አርቴታው ስብስብ ውጭ ሲሆን የማርቲን ኦዴጋርድ መሰለፍም አልተረጋገጠም። በርካታ ግቦች ከሚቆጠሩባቸው የፕሪሚየር ሊግ ጨዋታዎች መካከል ቀዳሚ የሆነውን የአርሰናልና የሊቨርፑልን ጨዋታ ኪስ ካቫንሃ በዋና ዳኝነት ይመሩታል። ብራይተን ከማንቸስተር ሲቲ፣ ዌስትሃም ከኖቲንግሃም እና አስቶን ቪላ ከክሪስታል ፓላስ ሌሎች የዛሬ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው። በስፔን ላሊጋ ሪያል ማድሪድ ሶስተኛ ተከታታይ ድሉን ማስመዝገብ ችሏል። ትናንት በሶስተኛ ሳምንት የሊጉ መርሃ ግብር በሳንቲያጎ በርናቦ ሪያል ማዮርካን ያስተናገዱት ሎስ ብላንኮቹ 2-1 በሆነ ውጤት ረትተዋል። በጨዋታው ቬዳት ሙርቂ ማዮርካን ቀዳሚ ቢያደርግም አርዳ ጉለርና ቪኒሲየስ ጁኒየር በውድድር ዓመቱ የማድሪድን 100% የማሸነፍ ጉዞ ያስቀጠሉ ግቦችን ከመረብ አሳርፈዋል። በዕለቱ አርዳ ጉለርና ኪሊያን ምባፔ ያስቆጠሯቸው ሶስት ጎሎች በተንቀሳቃሽ ምስል በታገዘ ዳኝነት እንዲሻሩም ሆኗል። በሌሎች ጨዋታዎች አትሌቲኮ ማድሪድ ከዲፖርቲቮ አላቬስ 1 አቻ ሲለያይ ሲቪያ ዢሮናን 2-0 ረትቷል። ሪያል ሶሲዳድ ደግሞ በአዲስ አዳጊው ሪያል ኦቪዲዮ 1-0 ተሸንፏል። የአምናው ሻምፒዮን ባርሴሎና ዛሬ በካምፖ ዲ ቫዮካስ ራዮ ቫይካኖን የሚገጥም ይሆናል። በላሊጋው እስካሁን ነጥብ ካልጣሉ ቡድኖች መካከል አንዱ ባርሳ ነው። ቪያሪያል ከሴልታ ቪጎ፣ ሪያል ቤቲስ ከአትሌቲክ ቢልባኦ እንዲሁም ኤስፓኞል ከኦሳሱና የሚያደርጓቸው ጨዋታዎችም ዛሬ ይከናወናሉ። በሁለተኛ ሳምንት የጣሊያን ሴሪ ናፖሊና ሮማ ተጋጣሚዎቻቸውን አሸንፈዋል። በዲያጎ አርማንዶ ማራዶና ስታዲየም ካግሊያሪን ያስተናገደው ናፖሊ 1-0 አሸንፏል። መደበኛው የጨዋታ ክፍለ ጊዜ ተጠናቆ ጨዋታው ያለ ግብ ሊቋጭ ባለበት ሁኔታ 95ኛው ደቂቃ ላይ ካሜሩናዊው ዛምቦ አንጉዊሳ ያስቆጠራት ግብ ናፖሊን ባለድል አድርጋለች። ሮማ በተመሳሳይ በማቲያስ ሱሌ ብቸኛ ጎል ፒሳን ከሜዳ ውጭ 1-0 ረትቷል። ስምንት ቡድኖች እርስ በርስ በተጫወቱበት የትናንት መርሃ ግብሮች አንድም ቡድን በተጋጣሚው መረብ ላይ ከአንድ በላይ ግብ አላስቆጠረም። በዚህም ፓርማ ከአትላንታ፣ ቦሎኛ ከኮሞ 1907 ያደረጓቸው ጨዋታዎችም 1 አቻ አጠናቀዋል። ዛሬ ቀጥሎ በሚካሄዱ የሴሪያ መርሃ ግብሮች ጁቬንቱስ ዤኗን ይገጥማል። የአምናው ሻምፒዮን ኢንተር ሚላን ደግሞ ኡዲኔዜን የሚያስተናግድበት ጨዋታም ትኩረት አግኝቷል። ቶሪኖ ከፊዮረንቲና እንዲሁም ላዚዮ ከሄላስ ቬሮና የሚያደርጓቸው ሌሎች የዛሬ የሴሪያ መርሃ ግብሮች ናቸው። በጀርመን ቡንደስሊጋ የሁለተኛ ሳምንት ጨዋታ ባየር ሙኒክ ኦግስበርግን 3-2 በሆነ ውጤት ማሸነፍ ችሏል። የባየር ሙኒክን የማሸነፊያ ግቦች ሉዊስ ዲያዝ፣ ሰርጂ ናብሪና ማይክል ኦሊሴ ሲያስቆጥሩ ለኦግስበርግ ደግሞ ጃኪችና ኮመር ከመረብ አገናኝተዋል። ባለፉት ሁለት የሊግ ጨዋታዎች አዲሱ ፈራሚ ሉዊስ ዲያዝ ለሙኒክ ሁለት ግቦችን ከመረብ አሳርፏል። ባየር ሙኒክ የመጀመሪያ ሁለት ጨዋታዎችን በማሸነፍ ቡንደስሊጋውን በ6 ነጥቦች እየመራ ይገኛል። በሌላ ቡንደስሊጋ ጨዋታ በቀድሞ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የሚመራው ባየር ሊቨርኩሰን ከብሬመን ጋር ያደረገውን ጨዋታ እስከ 76ኛው ደቂቃ ድረስ 3-1 እየመራ ቢቆይም ብሬመኖች ዘግይቶ ባስቆጠሩት ሁለት ጎል ጨዋታው 3 አቻ በሆነ ውጤት ተጠናቋል። አሰልጣኝ ኤሪክ ቴንሃግ ሊቨርኩሰንን እየመሩ በሊጉ ባደረጓቸው ሁለት ጨዋታዎች ማሳካት የቻሉት አንድ ነጥብ ብቻ ሆኗል። ትናንት በተደረጉ ሌሎች ጨዋታዎች ፍራንክፈርት ሆፈንሄምን 3-1፣ አርቢ ላይፕዚግ ሃይደንሄምን 2-0 እንዲሁም ስቱትጋርት ደግሞ ቦሩሲያ ሞንቸግላድባን 1-0 በሆነ ውጤት ማሸነፍ ችሏል። ቡንደስሊጋው ዛሬም ቀጥሎ ሲከናወን ወልፍስበርግ ከማይንዝ 10 ሰዓት ከ30 ላይ፣ ዶርትመንድ ደግሞ ከዩኒየን በርሊን ምሽት 12 ሰዓት ከ30 ላይ የሚያደርጓቸው ጨዋታዎች ተጠባቂ ናቸው። ትናንት በተደረገ የፈረንሳይ ሊግ አንድ የሶስተኛ ሳምንት መርሃ ግብር ፔዤ ቱሉዝን 6-3 በሆነ ውጤት ማሸነፍ ችሏል። በጨዋታው ፖርቹጋላዊ ወጣቱ አማካይ ዡዋ ኔቬስ ሶስት ግቦችን አስቆጥሮ ሃትሪክ መስራት ሲችል ቀሪዎቹን የፒኤስጂ ግቦች ደግሞ ኦስማን ደምቤሌ ሁለትና ባርኮላ ተጨማሪዋን ግብ ከመረብ አሳርፏል። ባለፈው ሳምንት ያገኘውን ፍጹም ቅጣት ምት ያልተጠቀመው ኦስማን ደምቤሌ በትናንቱ ጨዋታ ሁለቱንም ግቦች ከፍጹም ቅጣት ምት ማስቆጠር ችሏል። ፒኤስጂ የመጀመሪያ ሶስት የፈረንሳይ ሊጋ ጨዋታዎችን በማሸነፍ በ9 ነጥብ ሊጉን በመምራት ላይ ይገኛል። ትናንት በተደረጉ ሌሎች ጨዋታዎች ደግሞ ሊል ሎረንትን 7-2 በሆነ ውጤት ሲያሸንፍ ናንትስ አንጎርስን 1-0 በሆነ ውጤት ነው ማሸነፍ የቻለው። ቼልሲ ኒኮላስ ጃክሰንን ለባየር ሙኒክ በውሰት ለመስጠት የደረሰውን ስምምነት ሰረዘ። የምዕራብ ለንደኑ ክለብ ሴኔጋላዊውን አጥቂ ለባየር ሙኒክ በውድድር ዘመኑ መጨረሻ በ80 ሚሊዮን ዩሮ በቋሚነት የማስፈረም አማራጭን ባካተተ የውሰቱን ለመስጠት መስማማቱ የሚታወስ ነው። ተጫዋቹም ዝውውሩን ለመጨረስ ወደ ጀርመን አቅንቶ የነበረ ቢሆንም ቼልሲ የሊያም ዴላፕ በጉዳት ለሳምንታት ከሜዳ መራቅን ተከትሎ ኒኮላስ ጃክሰን እንዲመለስ ማዘዛቸውን ዘ አትሌቲክ በድረገጹ ላይ ዘግቧል። ተጫዋቹ በክለቡ ድርጊት መበሳጨቱን በዘገባው የተገለጸ ሲሆን የጃክሰን ወኪልና የቀድሞ የፉልሃሙ አጥቂ ዲዮማንሲ ካማራ በማህበራዊ ድረገጹ ላይ አውሮፕላኑ ወደ ኋላ አይመለስም ሲል የቼልሲን ውሳኔ የሚቃወም አስተያየቱን አጋርቷል። ሊቨርፑል ማርክ ገሂን ለማስፈረም ለክሪስታል ፓላስ ጥያቄ አቅርቧል። የመርሲሳይዱ ክለብ ሊቨርፑል እንግሊዛዊን ተከላካይ ማርክ ገሂን ለማስፈረም ለክሪስታል ፓላስ ይፋዊ የዝውውር ጥያቄ ማቅረባቸውን ነው ቢቢሲ በድረገጹ ላይ ዘገበው። ሊቨርፑል ለማርክ ገሂ 35 ሚሊዮን ፓውንድ የዝውውር ሂሳብ ማቅረቡም ተገልጿል። ክሪስታል ፓላስ ጄዲ ካምቮትን ከቱሉዝ ለማስፈረም መስማማቱን ተከትሎ ማርክ ገሂን ለመልቀቅ ከጫፍ ደርሷልም ተብሏል። የ25 ዓመቱ ተከላካይ ማርክ ገሂ ክሪስታል ፓላስን ከተስማማ ሊቨርፑልን ለመልቀቅ ፈቃደኛ መሆኑም ተያይዞ ተገልጿል። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው የስፖርት ዜናዎቻችን ይህን ይመስላሉ። ከስፖርት ዜናዎቹ ጋር ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።